ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁልኝ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ የሆናችሁ ጓደኞቼ subscribe በማድረግ ቤተሰብ ይሁኑ። ነባሮችም share እና like በማድረግ አበረታቱኝ። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ከጸጉሬ ወጥቻለሁ ዛሬ እና በጣም ብዙዎቻችሁ ናችሁ የምትጠይቁኝ ምን አይነት ሳሙና ነው የምትጠቀም እያላችሁ፣ አንደኛውን ሳሙናን ከዚህ በፊት በዱቄት መልክ የምጠቀመውን አጋርቻለሁ። ገብታችሁ ያላያችሁ ልጆች። ከዛ ውጭ በጣም አሪፉና ደግሞ ይሄ በተለይ አሁን በብርድ ሰዓት የምጠቀመው ሳሙና ይሄ ነው ማለት ነው። በሙቀት ሰዓት ያ ፊታችን ወዛማ ስለሚሆን ዱቄቱ በጣም አሪፍ ነው። በብርድ ሰዓት ግን ይሄኛውን ነው የምጠቀመው ማለት ነው። በተረፈ እንዳያችሁት ሳሙናውን ይህን ሳሙና ነው የምጠቀመው። እናንተ ለፊታችሁ የተስማማችሁትን ሳሙና የተስማማውን ሳሙና እንደ አዲስ መስራት ትችላላችሁ ማለት ነው። እንግዲህ በተልባ ነው የምንሰራው። የተልባ ለፊታችን በጣም በጣም ብዙ ልጆች ናችሁ የምታመሰግኑት ስለ ተልባ ለፊት በጣም እንደሚመች እና በጣም አሪፍ ነው። እንደዚህ በሳሙና መልክ ደግሞ ስንጠቀመው በጣም አሪፍ ነው። ሰርታችሁ ሞክሩትና ለውጡን ታይታላችሁ። ሳሙናውን በእንደዚህ አይነት መልኩ ፈቅፍቅ አድርጌዋለሁ ማለት ነው። እዚህ ጋር ምን ሆንኩ መሰላችሁ? በሰሃን በ steam ላቀልጥ ፈልጌ በዚህ ሰሃን አረኩት ማለት ነው። እንግዲህ ከሰሃን ሰሃን ይለያያል መሰለኝ። እንደዚህ እንዳደረግኩት ማለት ነው። የፈላ ውሃ ውስጥ እስከ ሳህኑ ቁጭ ሳረገው ትርትር ነው ያለው ሳህኑና እንደገና ሌላ ሳሙና ፈቅፍቄ ነው የተጠቀምኩት ማለት ነው። ስለዚህ ተጠንቀቁ ማለት ነው። ለዩ ሳህኖችን፣ ሁሉም ሳህኖች አንድ አይደሉም። በ steam ለማብሰል የምትሞክሩ ልጆች ማለት ነው። ለማንኛውም ግን እንደዛ ገጥሞኛል። እኔ እዚህ ጋር ተልባ አለኝ፣ ተልባዬን አዘጋጅቻለሁ። ስለዚህ ቆሻሻ ካለ ልቀሙት ተልባችሁን ማለት ነው። እኔ ለቅሜ አስተካክዬ ነው የመጣሁት ማለት ነው። ተልባውን ቀቅላችሁ አጥልላችሁ በውሃው ሳሙናውን መስራት ትችላላችሁ። እኔ ግን መፍጨት ነው የፈለግኩትኝ። በቃ እንደዚሁ ምንም ነገር ከተልባው ማውጣት አልፈለግኩም ማለት ነው። የምጥለው ነገር የለም ማለት ነው። እንደዚህ አርጌ በደንብ ድቅቅ አርጌ እፈጨውና ከዛም በኋላ ከፈጨሁት በኋላ እንደዚህ በምታዩት መልኩ በውሃ አድርጌ አንተከትከዋለሁ ማለት ነው። በጣም ድቅቅ አድርጌ ነው የፈጨሁት እንደዚህ እንደምታዩት። ስለዚህ ይሄን አንተከትከዋለሁ ማለት ነው። አላጠለውም። Already ድቅቅ አድርጌ ፈጭቸዋለሁ። ስለዚህ እንደዚሁ ነው መጠቀም የፈለግኩት። የተመቸኝ እንደዚህ ስለሆነ ነው። በነገራችን ላይ ከዚህ በፊት እንደዚሁ አጥልሌ በውሃው ብቻ ቀቅዬ ተጠቅሜው ነበረ። ግን more ደግሞ ይሄ ስለተመቸኝ ነው እና በእንደዚህ መልኩ አንተከተኩት ተልባውን ማለት ነው። በጣም ብዙ ሰዓት መንተክተክ አያስፈልገውን፣ ከ5 እስከ 10 ደቂቃ የሚሆን ነው። በጣም እንዳይወፍርባችሁ፣ ቶሎ ነው የሚወፍረው። ስለዚህ ትንሽ ማንተክተክ ከፈለጋችሁ ይቅርታ፣ ትንሽ ውሃ ጨመር እያደረጋችሁበት በጣም እንዳይወፍር፣ ምክንያቱም እንደዚህ ትኩሱን ነው ሳሙናው ላይ የምንጨምረው። ስለዚህ እንትን ካለ ከወፈረ አይዋሃድልንም ከሳሙናው ጋር ማለት ነው። ይሄው ትኩሱን እንዳወረድኩኝ ከፈቀፈኩት ሳሙና ጋር ጨመርኩት ማለት ነው። መቅጠንም በጣምም መቅጠንም የለበትም በነገራችን ላይ፣ ምክንያቱም በጣምም ከቀጠነ ያስቸግረናል ሳሙናው ማለት ነው። ደረቅ ማለት አለበት። ግን እንደምታዩት በእንደዚህ መልኩ ተልባውን ስሩት። ከዛ ቀጥታ ወደ ሳሙናው ነው የምንጨምረው፣ ትኩሱኑ ማለት ነው። ሳሙናው እንዲቀልጥልን ማለት ነው። በእንደዚህ አይነት መልኩ ትንሽ ጊዜ ይወስዳል ማዋሃድ። ስለዚህ ግን ይዋሃድላችኋል። አዋህዱት በደንብ ማለት ነው። እኔ ይሄ መስሪያ ብቻ ነው ያለኝ። ስለዚህ በዚህ ብቻ ነው የምሰራው ማለት ነው። እናንተ በፈለጋችሁት ባላችሁ ነገር መስራት ትችላላችሁ። ክብ ሳህኖች ነገሮች፣ ትንንሽ ሳህኖች ካሏችሁ box ነገር በእንደዚህ አይነት ነገሮች መስራት ትችላላችሁ ማለት ነው። እኔ ግን ይሄ ነው ያለኝ፣ ስለዚህ በዚህ ነው የምሰራው ማለት ነው። በነገራችን ላይ እንደምታይ ትንሽ ቀጠን ብሎብኛል እዚህ ጋር ስጨምር፣ ግን ቶቶሎ ስለሆነ ነው።
ሳህኑ የቀላቀልኩበት ሳህን ኒኬል ነበርና ወዲያው ብርድ አይደል አሁን ላይ ቅዝቅዝ ሲል ወዲያው እየረጋ ነበር እና በኋላ ላይ እንደምታዩት ገና ወዲያውኑ ሳልጨርስ ወፍሮብኝ እንትን አልልም ብሎ ነበር። መጀመሪያ ላይ ትንሽ እያስቸገረኝ ነበር። እና ፍሪጅ ውስጥ ታረጉታላችሁ 5 ደቂቃ በፈለጋችሁ ሰዓት፣ ውጭ ላይ ብታረጉት አሁን ላይ ብርድ ነው፣ ችግር የለውም ማለት ነው። እንደዚህ ቶሎ ድርቅ ነው የሚለው፣ ውሃ እንዳታበዙበት እንደነገርኳችሁ። ከዛ እንደዚህ አድርጋችሁ መጠቀም ነው ለፊታችሁ ማለት ነው። ጠዋትም ማታም በምትታጠቡ ሰዓት በዚህ መጠቀም ነው። ይሄ የሳሙና እቃ ነው፣ ከዚህ በፊት የሰራሁትና ያላለቀ ነው። በነገራችን ላይ ይሄም የተልባ ነው። እኔ አሰራሩን ላሳያችሁ ብዬ ነው እንጂ ይሄኛውም የተልባ ነው የምጠቀመው ነው ማለት ነው። እንደዚህ በ box አድርግና ክፍል ያስቀምጣቸዋለሁ። ከዛ በፈለግኩበት ሰዓት ነው የምጠቀመው ማለት ነው ውዶቼ። እዚህ ጋር ቪዲዮ ሙሉ ያረኩ መስሎኝ ነበረ፣ ሳላስተካክለው ነው የቀረጽኩት፣ ግን ችግር የለውም፣ ይገባችኋል ብዬ አስባለሁ ማለት ነው። እጄን እየታጠብኩበት ነው። ይኸው እንግዲህ ሳሙናው እዩት፣ በጣም ነው ደስ የሚለው። እንጃ ልስላሴው ምኑ በቃ ምንም በቃ አያስቸግራችሁ። በነገራችን ላይ እንደዚህ ስለ አስካሰሩ አረግ ነው ሊያስቸግረን ይችላል ብላችሁ በፍጹም እንዳታስቡ። ይኸው አሁን ታይታላችሁ፣ ምንም ነገር አያስቸግርም። በጣም ደስ የሚል ሳሙና ነው የሚሆነው። በቃ ከተልባው ማግኘት ያለባችሁን ሁሉ እንድታገኙ ነው እንደዚህ የነገርኳችሁ። እናንተ ደግሞ እንደነገርኳችሁ ተልባውን ቀቅሉና አጥልላችሁ በውሃ መጠቀም ትችላላችሁ። ይሄ አሰሩን አንፈልግም ካላችሁ ግን እንደምታዩት ነው። አሰሩ ምንም ነገር አያስቸግራችሁም። ከምትጥሉት ይልቅ አሰሩን አንደኛውን ብትጠቀሙት በጣም አሪፍ ነው ማለት ነው። ይሁት አሰር ያለበት አይመስልም። አሁን እዚህ ጋር እንግዲህ ሳሙናዬን ስመታ ማለት ነው። ትንሽ በነገራችን ላይ ከፍ ያለ እቃ እስኪ ሱፐር ማርኬት ሲሄድ እፈልጋለሁ ብዬ አስባለሁኝ። ከፍ ያለ እቃ ቢገኝ የሳሙና መስሪያዎች የራሳቸው አሉ። በእርግጥ ግን አናገኛቸውም ሁሉም ቦታ ማለት ነው። እስኪ order ምናምን Shein ላይ ወይም Temu ላይ ካገኘሁኝ እጠልባቸዋለሁ ማለት ነው እንጂ ልክ በሳሙና ልክ የሚሆን ቢሆን ኑሮ በጣም አሪፍ ነው። ቢያንስ አንዱን ሳሙና ለሁለትና ለሶስት መስራት ይቻላል ማለት ነው። ለፊታችን ስለሆነ ችግር የለውም። በነገራችን ላይ አንገታችን፣ እጃችን በደንብ በዚህ መታጠብ እንችላለን እና በጣም አሪፍ ነው። አያችሁት? ምንም ነገር ፊታችሁ ላይ አሰር አያስቸግራችሁም። በጣም በጣም ደስ የሚልና የሚመች ሳሙና ነው። ተጠቀሙት፣ ትወዱታላችሁ ውዶችዬ። እንግዲሁም ይህን ቪዲዮ ከወደዳችሁት like፣ share፣ comment በማድረግ አበረታቱኝ እና በጣም ወዳችኋለሁ፣ አከብራችኋለሁ። እግዚአብሔር ሀገራችንን ሰላም ያርግልን። ሰርታችሁ ተጠቀሙና መልሳችሁን comment ላይ አስቀምጡልኝ አስተያየታችሁን። በሌላ ቪዲዮ እስከምንገናኝ bye bye።